በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ከመቀመጣችሁ በፊት ከጎናችሁ ያለውን ሰው በጌታ ደስ ይበልህ፣ በጌታ ደስ ይበልሽ። የጌታ መንፈስ እዚህ ስላለ የጌታ መንፈስ ደግሞ ጠርተነዋል። እሱ ደግሞ የደስታ ዘይት ነው። የትካዜ መንፈስ አይደለም። የትካዜ መንፈስ የተባረረ ይሁን። የድባቴ መንፈስ የተባረረ ይሁን። የፍርሃት መንፈስ የተባረረ ይሁን። ጭንቀት የተባረረ ይሁን። እሺ፣ አንዴ ድገሙና በጌታ ደስ ይበል፣ ደስ ይበልሽ። ጌታ አክብራችሁ አረፍ አረፍ እንላለን። ኦሪት ዘጸአት ምዕራፍ 33። ይህ መንፈስ ቅዱስ ኮንፈረንስ ነው። ከዚች ቤተ ክርስቲያን ጋር እግዚአብሔር ነገር እንዳለው እየገባኝ ነው። መንፈስ ቅዱስን መጋበዝ ስትጀምሩ፣ መናፈቅ ስትጀምሩ፣ መጠማት ስትጀምሩ አንድ ነገር ሊከሰት ነው ማለት ነው። ምክንያቱም መንፈስ ቅዱስን ከጋበዝነው ከፊት ይወጣል። እሱ ደግሞ ከፊት ከወጣ የሚሆን ነገር አለ። ሁሌ ተራራው ሜዳ ይሆናል። ሰው የማይነቅለውን እሱ እንደ ቀልድ ይነቅለዋል። ቁጥር 14። ሙሴም እግዚአብሔርን፣ ሰው እግዚአብሔርን ማናገር መቻሉ እንዴት ትልቅ እድል ነው! እንዴት መታደል ነው! እንዴት ትልቅ ብፅዕና ነው! ሙሴም እግዚአብሔርን እነሆ አንተ ይህን ሕዝብ አውጣ ትለኛለህ፣ ከእኔም ጋር የምትልከውን አላስታወቅከኝም። አንተም በስምህ አወቅኩህ፣ ደግሞም በእኔ ፊት ሞገስን አገኘህ አልከኝ። እግዚአብሔርን መሞገት መቻል፣ እግዚአብሔር ጆሮ ሲሰጣችሁ እንዴት ትልቅ መታደል ነው። አሁንም በፊትህ ሞገስን አግኝቼ እንደሆነ አውቅህ ዘንድ በፊትህም ሞገስን አገኝ ዘንድ መንገድህን እባክህ አሳየኝ። ይህም ሕዝብ ሕዝብህ እንደሆነ ተመልከት አለው። እግዚአብሔርም እኔ ካንተ ጋር እሄዳለሁ አሳርፍህም አለው አለው። እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? እኔ ካንተ ጋር እሄዳለሁ አሳርፍህም አለው። እግዚአብሔር አብሮት የሆነ ሰው ያርፋል። እርሱም አንተ ከእኛ ጋር ካልወጣህስ ከዚህ አታውጣን፣ በምድርም ፊት ካለው ሕዝብ ሁሉ እኔና ሕዝብህ የተለየን እንሆን ዘንድ አንተ ከእኛ ጋር ካልወጣህ እኔና ሕዝብህ በአንተ ዘንድ ሞገስ ማግኘታችን በምን ይታወቃል አለው ይላል። ስለ ሀልወተ እግዚአብሔር ወይም ደግሞ ስለ መንፈስ ቅዱስ፣ ስለ እግዚአብሔር መገኘት፣ ስለ እግዚአብሔር ሕልውና ጥቂት እንድንነጋገር ነው ዛሬ መንፈስ ቅዱስ በልቤ ላይ ያስቀመጠው በዚህ ስፍራ። ሙሴ የሚጸልየውን ጸሎት ሰምታችኋል። ዳዊት በመዝሙር 27 ላይ አንድ ነገር ነው ምለምንህ ይላል። እኛ ብዙ ልመና ይኖረን ይሆናል። እነዚህ እግዚአብሔር እንደ ልቤ ያላቸው ሰዎች፣ የመረጣቸው ሰዎች፣ እንደ ጓደኛ የሚያነጋግራቸው ሰዎች ብዙ ጊዜ ስናይ መሻታቸው፣ ጥማታቸው፣ ረሃባቸው አንድ ነው። እሱም ራሱ እግዚአብሔር ነው። መዝሙር 27 ላይ እግዚአብሔርን አንዲት ነገር ለመንኩት፣ ደስ የሚያሰኘውን እግዚአብሔርን አይ ዘንድ ይላል። በእንግሊዝኛው ባለፈው ጊዜ እንዳነሳው ትዝ ይለኛል። የእግዚአብሔርን ውበት አይ ዘንድ፣ በመቅደስ ውስጥ እመለከት ዘንድ አንድ ልመና ነው ያለኝ፣ የእሱን ውበት ማየት ነው የምፈልገው ብሎ ነው የጠየቀው። ይሄም ሰው ጥያቄው አንድ ነው። ከእኛ ጋር ውጣ፣ ከእኛ ጋር አሁን፣ ካንተ ጋር እሆናለሁ ብሎታል። ግን ይህ አላረካውም። ከእኛ ጋር አሁን፣ ከእኛ ጋር ውጣ፣ ከእኛ ጋር ካልወጣ እኛ የተለየን መሆናችን፣ unique መሆናችን፣ እግዚአብሔር የባረከን፣ እግዚአብሔር የመረጠን፣ ለክብሩ ማደሪያ የመረጠን ሰዎች መሆናችን በምን ይታወቃል? መለያችን መገኘትህ ነው። ዝርግፍ ጌጣችን ነህ አንተ፣ ሞገሳችን ነህ አንተ። ጠላቶቻችን አይተው የሚደነግጡት፣ ጥላቸው የሚገፈፈው አንተን በእኛ ላይ ሲያዩ ነው። ተባብሮ የመጣ ጠላት የሚበተነው፣ ቋንቋው የሚደባለቀው አንተ ከኛ ጋር ስትወጣ ነው። እና የሙሴ ልመና ይሄ ነው። አንተ ከኛ ጋር ካልወጣ እዚሁ ብንቀመጥ ይሻለናል። ንቅንቅ አንል፣ የትም መሄድ አንፈልግም፣ ምንም ማድረግ አንፈልግም። ይሄ ነው ልመናው፣ ይሄ ነው ጸሎቱ። ሙሴ ወደዚህ ልመና ወደዚህ ጸሎት ዝም ብሎ አይደለም የደረሰው። ያየው ነገር ስላለ ነው። በሕይወቱ የተለማመደው ነገር ስላለ ነው። የቀመሰው ነገር ስላለ ነው። ብዙ ጊዜ ይህን ቃል ወደዋለሁ። ዳዊት ለትውልዶች የሚመክረው ነገር አለ። እግዚአብሔር ቸር እንደሆነ ቅመሱ እዩ። እሱ ቀመሰ፣ አየ፣ በጣም ተስማማው። ዛሬ እኛን ይመክረናል። እግዚአብሔር የሚቀመስ ነው። ሙሴ ቀምሷል። እግዚአብሔርን ከመቅመሱ የተነሳ ስለ እግዚአብሔር ብሎ renounce ያደረገው፣ የተወው፣ የጣለው ጥቅማ ጥቅሞች አሉ። ምክንያቱም እግዚአብሔር በፈርዖን ቤተ መንግስት ውስጥ ያሳደገው ሰው ስለሆነ ሙሴ መጽሐፍ እንደሚነግረን በቅንጦት ተቀማጥሎ ያደገ ሰው ስለነበረ ስለ ክርስቶስ ብሎ ያንን ሁሉ እንደተወ እንደጣለ ይናገራል። በኃጢአት ከሚገኝ ጥቂት ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። ከቤተ መንግስት የወጣበት፣ ከብዙ ሀብት፣ ከብዙ ክብር፣ ከብዙ ስልጣን የወጣበት ምክንያት መከራ ለመቀበል ነው። ሰው እንዴት መከራ ለመቀበል ይህንን ሁሉ ክብር፣ ይህንን ሁሉ ምቾት፣ ይህንን ሁሉ ድሎት እንዴት ጥሎ ይወጣል? ያየው ነገር አለ። ትኩር ብሎ የተመለከተው ነገር አለ። አብርሃም ትኩር ብሎ የተመለከተው ነገር አለ። በድንኳን ውስጥ ሲኖር አይኖቹን በሀብቱም ላይ፣ በከብቶቹም ላይ፣ በባሪያዎቹም ላይ ሳያጠና ወደ እግዚአብሔር እንዲመለከት፣ የእግዚአብሔር ወዳጅ ተብሎ እስኪጠራ ድረስ እግዚአብሔርን እንዲፈልግ፣ እግዚአብሔርን እንዲሻ ያደረገው ነገር መሰረት ያላትን ከተማ፣ እግዚአብሔር ያዘጋጀለትን ከተማ አይቷል። ያየ ነው የሚንቀው። ይህ ሰው ያየው ነገር አለ። በቤተ መንግስት በብዙ ድሎት፣ በብዙ ትምህርት፣ በብዙ እውቀት ያደገ ሰው ነው ሙሴ። ታሪኩን እንደምናውቀው እናቱ የእግዚአብሔርን ሐሳብ፣ የእግዚአብሔርን ምክር እየከተተችበት፣ እያሰረገችበት፣ እየጨመረችበት ያሳደገችው ሰው ስለሆነ ሙሴ ያንን ህዝቡን ነፃ የማውጣት ስራ ወይም ደግሞ ራዕይ በራሱ ጉልበት፣ በራሱ ኃይል በአንድ ወቅት ሊፈጽም የሞከረ ሰው ነው። ነፍስ እስከ ማጥፋት የደረሰውን ሰው ነው። በፈረጠመ ጡንቻው የተመካ ሰው ነው። ነገር ግን የእግዚአብሔር መንገድ ያ አልነበረም። በግልጽ በዘካርያስ ምዕራፍ 4 ቁጥር 6 ላይ እንደሚናገረው በመንፈሴ እንጂ በብርታትና በኃይል አይደለም። አንተ ታላቅ ተራራ ምንድን ነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ እንደተባለ በጉልበት የሚሆን ነገር አይደለም። በራስ ብልጠት የሚሆን ነገር አይደለም። በራስ ዘዴ የሚሆን ነገር አይደለም። በሰው ብልሃት፣ በሰው እውቀት፣ በሰው ምጥቀት የሚሆን ነገር አይደለም። ሞከረ፣ አልተሳካለትም። ነፍስ እንዳጠፋ ሲሰማ ፈርዖን እግዚአብሔር ተጠቅሞበት ከቤተ መንግስት እንዳሳደደው ሊገለው እንደፈለገ እናውቃለን። ወደ በረሃ ሄደ። ወደ በረሃ ሄደ። በረሃ ገብቶ ለ40 ዓመታት ያህል የእግዚአብሔር ኮሌጅ ውስጥ ገባ። ይሄ ኮሌጅ የምን ኮሌጅ ነው ብትሉኝ፣ የመራገፍ፣ በራስ መተማመንን የመጣል ኮሌጅ፣ እንደዚህ አይነት ዩኒቨርሲቲ፣ የመሟሸሽ፣ የመድከም። እግዚአብሔር ሰዎችን በትክክል መጠቀም የሚጀምረው በራሳቸው ጥበብ፣ በራሳቸው ዘዴ፣ በራሳቸው ኃይል፣ በራሳቸው እውቀት፣ በራሳቸው ጉልበት መጠቀም ሲያቆሙ ነው። ጳውሎስም የሚናገረው ይሄንን፣ እንዳልታበይ የሰይጣን መውጊያ ተሰጠኝ ይላል በአንድ ስፍራ ላይ። ሶስት ጊዜ እግዚአብሔርን ለመንኩት፣ ጸጋዬ ይበቃሃል፣ አላነሳም ነው። ጸጋዬ ይበቃሃል፣ በድካም ኃይሌ ይገለጣልና። በድካም፣ ባለመቻል ውስጥ፣ በአቅመ ቢስነት ውስጥ እግዚአብሔር ለእስራኤል ሲናገር እኮ የሚናገረው ነገር አለ። ያዕቆብ አንተ ትል ነህ፣ ነገር ግን ይህንን ተራራ ታፈርሳለህ። ትል እንዴት ተራራ ሊያፈርስ ይችላል? እግዚአብሔር ካልረዳው። እግዚአብሔር ደካሞችን ነው የሚረዳው። ተራገፈ በረሃ 40 ዓመት የንግግር ችሎታ እስኪጠፋው ድረስ። ያ የሰለጠነ ሰው፣ በግብፅ ትምህርት የሰለጠነ ሰው፣ በግብፅ እውቀት የታጀለ ሰው አቅመ ቢስ ሆነ። በጎችን ማሰማራት ጀመረ። ከቤተ መንግስት ወጥቶ እረኛ ሆነ። ከዕለታት አንድ ቀን ሲሄድ ታሪኩን ሁላችንም እናውቀዋለን። ጥሻ ሲነድ አየ። ጥሻው አይቃጠልም፣ እሳት ግን እላዩ ላይ ይንበለበላል። ምንድን ነው ይሄ ነገር ብሎ ጠጋ ሲል ድምፅ ከውስጥ ከጥሻ ውስጥ ወጣ። እግዚአብሔር ተናገረው። የቆምክበት ምድር የተቀደሰ ነውና ጫማህን ከእግርህ አውልቅ። ከ40 ዓመታት ስልጠና በኋላ የራሱ ጉልበት፣ የራሱ ኃይል፣ የራሱ አቅም ከሟሸሸ በኋላ ለመጀመሪያ ጊዜ እግዚአብሔር ተገለጠለት። የእግዚአብሔርን ሕልውና አየ። የሚያስፈራውን የእግዚአብሔርን ክብር፣ የእግዚአብሔርን ድምፅ ሰማ። ነፃ አውጪ እንደሆነ ተነገረው። በወቅቱ ፈቃደኛ አልነበረም ለመታዘዝ እና እግዚአብሔር ግን ማንነቱን ገልጦለት ነበር። እኔ የአባቶችህ አምላክ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ነኝ ብሎ እግዚአብሔር ይህንን ማንነቱን ገልጦ ነግሮት ነበረ። ከዛ በኋላ ሁላችንም እንደምናውቀው ከዛ በኋላ እግዚአብሔር ይህንን mission ሰጠው። በመጀመሪያ ላይ ተከራክሮ ነበረ። አንደበተ ርቱዕ እንዳልሆነ እግዚአብሔርን ሊያሳምን ሞክሮ ነበር። እግዚአብሔር ግን ከማኅፀን የለየው ሰው ስለሆነ፣ ከማኅፀን የጠራው ሰው ስለሆነ ከእግዚአብሔር ጥሪ ማምለጥ አልቻለም። ጥሪ ቀላል ነገር አይደለም። እግዚአብሔር ሲጠራችሁ ከባድ ነገር ነው። በእውነት እግዚአብሔር ጠርቷችሁ ከሆነ በምንም አይነት ሁኔታ ውስጥ ታገለግላላችሁ። ቆሎ እየቆረጠማችሁ ታገለግላላችሁ። ቀላል አይደለም። እግዚአብሔር አልለቀቀውም። አፍን የፈጠረ ማን ነው? ጆሮን የፈጠረ ማን ነው ብሎ እግዚአብሔር ያው እንደማይለቀው ሲያውቅ ወደ ግብፅ ምድር እንደሄደ እናውቃለን። ለመጀመሪያ ጊዜ የእግዚአብሔርን ሕልውና ተለማመደ። ዛሬ ስለ መንፈስ ቅዱስ መገኘት፣ ስለ እግዚአብሔር ሕልውና፣ ስለ ሀልወተ እግዚአብሔር መነጋገር የሚያስፈልገው የቀመሳችሁ ሰዎች ይገባችኋል።
የቀመስነው ነገር ስላለ ነው። ያየነው ነገር ስላለ ነው። ከህይወቴ የማልረሳቸው ሶስት incident ኦች አሉ። የትየለሌ ጊዜ የእግዚአብሔር presence ገጥሞኝም ቢያውቅ ሶስት ጊዜ፣ አንድ ጊዜ ጋሽ ዳንኤል በሚያገለግልበት በኦሎምፒያ መሰረተ ክርስቶስ፣ በዛን ዘመን የነበራችሁ ሰዎች በጣም ጥቂት እንደምትሆኑ ነው የማስበው። በግቢ ውስጥ የሚዳሰስ የእግዚአብሔር መገኘት፣ የሚዳሰስ የሚከብድ የእግዚአብሔር መገኘት ብዙ ጊዜ ስመሰክር ሰምታችኋል። ለመጀመሪያ ጊዜ ለአገልግሎት መልእክት የመጣልኝ በሱ በኩል እዛ ስፍራ ላይ ነው። አባቴ ወስዶኝ፣ የዛን ጊዜ ወጣት ነኝ፣ ልጅ ነኝ፣ ብዙ አይገባኝም። መገኘቱ ግን ለማንም ለማንም ሰው ግልጥ ነው። እግዚአብሔር በዛ ስፍራ ላይ እንደወረደ፣ እግዚአብሔር ሞገሱ በዛ ስፍራ ላይ እንዳለ ማንም አልነገረኝም። ግቢ ስትገቡ ቤቷ በጣም ትንሽ ነበረች፣ ሰው ሊገባ አይችልም። በጣም ጥቂት ሰው ነበር የሚስተናገደው። ግቢ ውስጥ ነበርን። ግቢው ራሱ በመኪና ተጥለቅልቆ ነበር። ግቢው ውጩ በመኪና ተጥለቅልቆ ነበር። ማን ነው ያንን ህዝብ የሳበው ብትሉ፣ the presence of the Almighty፣ የጌታ መገኘት፣ የመንፈስ ቅዱስ መገኘት። እኔ የአይን ምስክር ነኝ። አጋንንቶች ተገስጸው አይደለም የሚወጡት፣ በዝማሬ ይወጣሉ፣ ይጮሃሉ። መገኘቱን መሸከም አይችሉም። የመጀመሪያው incident ነው። ሁለተኛው ጌታን ከተቀበልኩ በኋላ በአመቴ ሾኔ አምቡርሴ የሚባል ከተማ ላይ ኮንፈረንስ ተዘጋጅቶ ነበረ። በዛን ዘመን ሰው ሁሉ እስራት እንዳለ ወፌላላ እንዳለ አውቆ ስለሚመጣ፣ ዋጋ ከፍሎ ስለሚመጣ፣ በእምነት ስለሚመጣ፣ ረሃብና ጥማት ስላለበት ስለሚመጣ የሚያስታውቅ የእግዚአብሔር መገኘት እዛ ስፍራ ላይ ነው አንዱ በእሳት የተለኮስኩት። ውስጤ የነደደው፣ ውስጤ የተቀጣጠለው presence። ብዙ አገልጋዮች አገልግለዋል። መገኘቱ። ሶስተኛው አንድ አዳር ጸሎት ላይ አንድ ጊዜ፣ የዛን ጊዜ ህዝቡንም ማን ሰብስቦ እንደጠራው አላውቅም። እሱም በደርግ ጊዜ ነው፣ በስደት ጊዜ ነው። እኔና አንድ ኮሎኔል መንግስቱ የሚባሉ ወንድም ነበረ ፕሮግራሙን የምንመራው። የዛን ቀን የሚገርማችሁ ነገር ብታምኑም ባታምኑም ሰው ተጠቅጥቆ፣ ሳሎኑ ተጠቅጥቆ፣ ደረጃው ተጠቅጥቆ፣ ፎቅ ስለነበረው ኮሪደሩ ተጠቅጥቆ፣ kitchen ኑ ተጠቅጥቆ፣ እኔ ራሴ ፕሮግራሙን የምመራው ሰው መግባት ስላልቻልኩ፣ ከህዝብ ብዛት የተነሳ መግባት ስላልቻልኩ ውጭ ሆኜ ነው፣ kitchen ውስጥ ሆኜ ነው የተካፈልኩት። አንድ ነገር አልረሳም። የእግዚአብሔር መገኘት በኃይል ከመምጣቱ የተነሳ፣ የመንፈስ ቅዱስ ሕልውና በስፍራው ከማስታወቁ የተነሳ እንደ ችቦ ቆመን፣ መነቃነቅ የለም፣ መላወስ የለም፣ መቀመጥ የለም፣ ማንቀላፋት የለም። መንፈስ ቅዱስ በኃይል በተገኘበት ቦታ depression የለም፣ ድካም የለም፣ እንቅልፍ የለም። ሰዓት መቁጠር ያቆማል። ልክ እንደ መንግስተ ሰማያት። መንግስተ ሰማያት የገቡትን ሰዎች እኮ የምታውቃቸውን ወገኖች አግኝታ እዚህ ከመጣችሁ ስንት ዓመት ሆናችሁ፣ ስንት ወር ሆናችሁ ብትሏቸው እኮ ግራ ነው የሚገባቸው። ሰዓት ስለሌለ እዛ ምን ማለት ነው? አሁን ነው የመጣሁት ነው የሚሏችሁ፣ እንደኛ ሰዓት ስለማይቆጥሩ። መንፈስ ቅዱስ አንዱ ይዞ የሚመጣው ነገር ይሄ ነው። የጌታ መንፈስ ባለበት አርነት አለ የሚለው ይሄንን ነው። ሐዘንና ትካዜ ይሸሻሉ ይላል። ይሄ ሰው ቀምሷል የእግዚአብሔርን መገኘት፣ የእግዚአብሔርን ሕልውና ቀምሷል። ያለሱ ምንም እንደማያመጣ ያውቀዋል። ይህንን ብቻ አረጋግጥልኝ፣ ከእኛ ጋር ውጣ፣ እፈልግሃለሁ። ያለ አንተ አይሆንልኝም። ያለ አንተ ምንም ነኝ። ያለ አንተ ነገሬ ሁሉ በዜሮ ይጣፋል። ክርስትና የ presence ጉዳይ እንጂ የስርዓቶች ጉዳይ አይደለም። የእግዚአብሔር ቤት ስርዓት የለውም እያልኩ አይደለም። ግን በልቡናቸው ላይ ይጽፋል። ማን ነው የሚጽፈው? መንፈስ ቅዱስ።
መንፈስ ቅዱስ unique መሆናችን በምን ይታወቃል? አንተ ካልመጣ፣ በላያችን ካልጸለልክ፣ overshadow ካላረከን በምን ይታወቃል? በሰዎች ዘንድ presence እዚች ቤተ ክርስቲያን ውስጥ ካልመጣ፣ በአብያተ ክርስቲያናት ላይ ካልመጣ በምን ይታወቃል የእርሱ መሆናችን? በዝማሬያችን ዜማ ሌላም ቦታ አለ። በስብከታችን ስብከት ሌላም ቦታ አለ። የእኛ ለውጥ የሚያመጣው presence መኖሩ ነው። በነገራችን ላይ ስንዘምር፣ ስንሰብክ፣ ስናስተምር ከወረደ ከመጣ፣ ስንጸልይ ከመጣ ተስማምቻለሁ ማለቱ ነው። ዝማሬውን ተቀብያለሁ ማለቱ ነው። ከስብከቱ ጋር ተስማምቻለሁ ማለቱ ነው። What an honor! መንግስተ ሰማያትን መንግስተ ሰማያት ያሰኘው መገኘቱ ነው፣ ህልውናው ነው። እንቁ አይደለም፣ ፈርጡ አይደለም፣ የወርቁ መንገድ አይደለም፣ መረግዱ አይደለም፣ ቶጳዚዮኑ አይደለም። እነዚህን ነገሮች ለህዝቡ ሲል ውበት ሰጥቶ ውበት አጎናጽፎ ቢሰራቸውም መንግስተ ሰማያትን የማይጠገብ ስፍራ፣ የማይሰለች ስፍራ የሚያደርገው መገኘቱ ነው። ህልውናው ነው። Presence ኡ ነው። ሀልወተ እግዚአብሔር ነው። ሲኦልን ሲኦል የሚያሰኘው የእግዚአብሔር ህልውና በዛ ስፍራ አለመኖሩ ነው። ምክንያቱም ሁለተኛ ሞት ማለት ለዘላለም ከእግዚአብሔር መለየት ማለት ነው። እግዚአብሔር በሌለበት ህይወት የለም። እግዚአብሔር በሌለበት አርነት የለም፣ ነፃነት የለም፣ ደስታ የለም፣ እውነተኛ ፈውስ የለም፣ የለም፣ ሊኖርም አይችልም። ነገራችን ሁሉ ከእርሱ ጋር የተቆራኘና የተሳሰረ ነው። ሙሴ ይሄ ገብቶታል። የታደለ ሰው፣ እግዚአብሔርን የሚያናግር ሰው፣ ያለ አንተ አይሆንልኝም የሚል ሰው፣ የሙጥኝ የሚል ሰው፣ አልለቅም የሚል ሰው፣ ሲነሳም ሲተኛም እግዚአብሔርን የሚናፍቅ፣ እግዚአብሔርን የሚናፍቅ ሰው። ያለ ምክንያት አይደለም። ግን ወደዚህ ጸሎት፣ ወደዚህ ምልጃ፣ ወደዚህ ምህላ፣ ወደዚህ ሙግት የገባው ያለ ምክንያት አይደለም። እግዚአብሔር የዛተው ዛቻ ስለነበር ነው። እግዚአብሔር በፈለገ ነገር ይቅጣችሁ፣ ህልውናውን በማንሳት ግን አይቅጣችሁ፣ አይቅጣችሁ፣ አይቅጣችሁ። ዳዊት ስለገባው አይደል? ልጆቹ ተወስደዋል፣ ሚስቶቹ ተወስደዋል፣ ዕቁባቶቹ ተወስደዋል፣ መንግስት ተወስዷል፣ ብር ተወስዷል፣ ስልጣን ተወስዷል፣ ክብር ተወስዷል። ልመናው ግን ምንድን ነው? መዝሙር 51 ላይ ቅዱስ መንፈስህን ከኔ ላይ አትውሰድብኝ፣ ቅዱስ መንፈስህን ከኔ ላይ አትውሰድብኝ። እንደበደለ ያውቃል፣ ኃጢአት እንደሰራ ያውቃል። ትልቅ ኪሳራ ግን የእግዚአብሔር መንፈስ ሲነሳ እንደሆነ፣ ሲርቅ እንደሆነ፣ ሲሸሽ እንደሆነ የገባው ነገር አለ። ሙሴ እግዚአብሔርን ፈልጎ ተራራ ላይ የሚወጣ ሰው ነው። 40 ቀንና 40 ሌሊት እግዚአብሔርን በመናፈቅ፣ እግዚአብሔርን በመፈለግ የፊቱ ቁርበት እስኪያንጸባርቅ ድረስ በእግዚአብሔር presence ውስጥ የሚቆይ ሰው ነው። በአንድ ወቅት እንደዚህ ወጥቶ ስለቆየ አንድ ምዕራፍ ወደኋላ ገልበጥ አድርጋችሁ ብታዩ የሚገርም ነው። እሱ እግዚአብሔርን ሊፈልግ ወጥቷል። እግዚአብሔርን የማይፈልግ ሕዝብ ደግሞ ታች አለ። አሮን ጋር መጥተው እንደዚህ ይላሉ፣ ሙሴ የተባለ ሰው ምን እንደገባ አናውቅም፣ የት እንደደረሰ አናውቅም። በፊት ለፊታችን የሚሄዱ አማልክትን ስራልን። ይኸውላችሁ ዛሬ ልንገራችሁ፣ የብዙ ሰው ትልቁ ችግር የሚዳሰስ አምላክ ይፈልጋል። የሚጨበጥ አምላክ ይፈልጋል። Handle ልታረጉት የምትችሉት አምላክ አለ አይደል? ልትቆጣጠሩት፣ ልታዙት፣ እንደፈለጋችሁ ልታረጉት የምትችሉት አምላክ ይፈልጋል ሰው። የሚዳሰስ አማልክት፣ በግብፅ እናመልካቸው የነበሩ እነዛ ከተራ ተርታ የሚመደቡ አማልክት እነሱን እንፈልጋለን። ሰው በቃ የሚታይ ነገር ይፈልጋል። የሚዳሰስ ነገር ይፈልጋል። ትልቁ ችግር በዚህ ክፍል ላይ እንደምታዩት እንደምትመለከቱት የእኛ አምላክ አይታይም። በእምነት ብቻ ነው የሚነካው። በእምነት ብቻ ነው የሚታየው። ፊትህን አሳየኝና ይበቃኛል። አትችልም። ፊቴን አይቶ በሕይወት መኖር የሚችል ሰው የለም። እግዚአብሔር ለምን አይገለጥልኝም የሚሉ ሰዎች አሉ። ስጋና ደም መንግሥተ ሰማያትን የማይወርሱበት ምክንያት ይሄ ስጋና ደም፣ ይሄ ተፈጥሮ፣ ይሄ ማንነት መቋቋም ስለማይችል ነው። ያንን ግሎሪ እሳት እንደነካው ላስቲክ ትኮማተራለህ፣ አትችልም። ስለ ኢየሱስ ሲመሰክር፣ ስለ ኢየሱስ ሲናገር ፍጥሞ ደሴት ላይ ወስደው የወረወሩት ዮሐንስ ምዕራፍ 1 ላይ ስትመለከቱ ሁላችሁ ታውቁታላችሁ። በመንፈስ ነበርኩ፣ ድምፅ ሰማሁ። የማ ድምፅ ነው ብዬ ለማየት ዘወር ስል እጅግ የሚያስፈራ ነገር ነው የገጠመው። ዓይኖቹ እንደ እሳት ነበልባል ናቸው ይላል። ጸጉሩ እንደ በረዶ ነጭ ነው ይላል። ፊቱ በኃይል እንደሚያበራ ፀሐይ ነው ይላል። ወገቡም በወርቅ የታጠቀ ነው ይላል። እግሮቹ በእሳት እንደነጠረና እንደ ጋለ ነሐስ ናቸው ይላል። ሲናገር ድምፁ እንደ ብዙ ውሃ ድምፅ ነው። ፈረንጆች አንዳንድ ጊዜ የእግዚአብሔር ድምፅ still small voice፣ ለሆሳስ ድምፅ ነው ይላሉ። ትክክል አይደለም። የእግዚአብሔር ድምፅ እንደ ፏፏቴ እንደሆነ፣ አለት እንደሚሰነጥቅ ይናገራል። እኛ መስማት ስላልቻለን፣ መደማመጥ ስላልቻለን የእግዚአብሔር ድምፅ ለስላሳ ነው ማለት አይደለም። ለኤልያስ በለሆሳስ ተናግሮታል። ምክንያቱም ሰውየው በቋፍ ስለነበረ። ይህን ድምፅ ሲሰማና ይህንን ፊት ሲያይ በአፍጢሙ ተደፋ። እንደ ሞተ ሰው ሆኜ ወደቅኩ። እንዴ ይህንን ኢየሱስ አያውቀውም እንዴ? በደረቱ ላይ ተጠግቶ ማነው አሳልፎ የሚሰጥህ ብሎ አልጠየቀም እንዴ? አሁን ግን በሙላት በክብሩ አየው። መቆም አልቻለም። መቋቋም አልቻለም። ይህንን ክብር መቋቋም አልቻለም። በምክንያት ነው አምላካችን የማይታየው፣ ክብሩን መቋቋም ስለማንችል፣ ለህልፈት ስለምንዳረግ። ይህ ህዝብ ግን ተራ ነገር ፈለገ። ጥጃ ስራልን፣ በግብፅ የምናውቃቸውን አማልክት ስራልን። ዛሬ አንድ ነገር በእርግጠኝነት ልንገራችሁ፣ ህልውናውን መፈለግ፣ እግዚአብሔርን ማምለክ የ option ጉዳይ ነው፣ ምርጫችሁ ነው። ጥጃ ማምለክ ይቻላል፣ እግዚአብሔርን ማምለክ ይቻላል። ነፃ ፈቃድ የሚባል እግዚአብሔር ሰጥቶናል። እግዚአብሔርም ሰይጣንም የማይነካብን። እሱ እግዚአብሔርን ይፈልጋል፣ ይሄ ህዝብ ጥጃ ይፈልጋል። አሮን የህዝቡን ልብ ደንዳናነት ስለሚያውቅ፣ አመፃቸውን ስለሚያውቅ ወርቆቻችሁን አምጡ፣ ጉትቾቻችሁን አምጡ፣ በሚስቶቻችሁ ላይ በልጆቻችሁ ላይ ያለውን ቀለበቶቻችሁን አምጡ። ጥጃ አድርጎ ሰራው። ራሱ እግዚአብሔር በሰጣቸው ወርቅ አመነዘሩበት። እግዚአብሔር በሰጣቸው ወርቅ የከበረው ህዝብ ተራ ህዝብ ሆነ። አልባሌ ሰፈር ወረደ፣ ረከሰ። እግዚአብሔር በክብር ያስቀመጠው፣ የክብሩ መገለጫ ያደረገው፣ ያጠበው፣ ያስዋበው፣ ያሳመረው ማጥ ውስጥ ገብቶ ተንከባለለ፣ እንደ እሪያ ሆነ። ጌዴዎንን ታስታውሳላችሁ። የእስራኤል ሕዝብ በምድያማውያን በአማሌቃውያን በጣም ጥቃት ውስጥ ሲወድቅ እህላቸውን የሚችሉትን በልተው የሚችሉትን ዘርፈው አበላሽተው ሲሄዱ ምን ይላል? የእስራኤል ሕዝብ እጅግ ተጠቃ ይላል። ድህነት ጥቃት ነው። እግዚአብሔር ጌዴዎንን አገኘው፣ አነሳው፣ አከበረው፣ ቀባው፣ በ300 ሰው አንጸባራቂ ድል ሰጠው።
እንደ ባህር አሸዋ የሆኑትን ምድያማውያን አማሌቃውያን በእጁ አሳልፎ ሰጠው። እርስ በርሳቸው ተጠፋፉ፣ ቋንቋቸው ተደበላለቀ። እግዚአብሔር አገነነው። ወርቅ መጣ፣ ብር መጣ፣ ክብር መጣ፣ ክብር መጣ፣ ወርቅ መጣ። ኤፉድ ሰራበት። እሱና ጌዲዮንና ቤተሰቡ በዛ ወርቅ ተጠመዱ። ድህነት ጥቃት አይደል? ሀብት ደግሞ ወጥመድ ነው። ሀብት ጸጋ ይጠይቃል። እግዚአብሔር በሰጣቸው ጉትቻ፣ እግዚአብሔር በሰጣቸው ሽልማት፣ እግዚአብሔር በሰጣቸው ወርቅ በዝብዙ ብሎ ግብፃውያንን አራግፎ በሰጣቸው ሀብት፣ ቤተ መቅደስ እንዲሰራበት በሰጣቸው ሀብት፣ ይህ ከቤተ መቅደሱ የተረፈ ነው። እነሱ ጥጃ ሰሩበት። ጥጃ ምድራችን ላይ አሁን ብዙ ጥጃ አለ እየተሰገደለት ያለ ጥጃ፣ ማይረባ ከንቱ፣ ዓይን ያለው የማያይ፣ አፍ ያለው የማይናገር፣ ጆሮ ያለው የማይሰማ፣ እግር ያለው የማይራመድ፣ እጅ ያለው ማያድን። ዝርዝር ውስጥ አልገባም፣ ግን option አለ። Option ሰጥቷል እግዚአብሔር ቃል። ዮሐንስ ራእይ ምዕራፍ 22 ላይ እንደዚህ ይላል፣ ቅዱሱ ወደፊት ይቀደስ፣ ጻድቁም ወደፊት ጽድቅ ያድርግ፣ እርኩሱም ወደፊት ይርከስ፣ አመፀኛውም ወደፊት ያምፅ። መብት ነው። Option አለው። ይሄ እግዚአብሔርን ይፈልጋል፣ ህልውና ይፈልጋል፣ presence ይፈልጋል። ያላንተ አይሆንልኝም ይላል። ይሄኛው ደግሞ ጥጃ ነው የምፈልገው፣ የወርቅ ጥጃ ነው የምፈልገው፣ የሚዳሰስ አምላክ ነው የምፈልገው። ከዛ በኋላ ሊበሉ ተቀመጡ። እግዚአብሔር በሰጣቸው መብል ጠገቡ፣ ተረከዛቸውን አነሱ፣ አንገተ ደንዳኖች ሆኖ የእግዚአብሔርን ተአምራት ረሱ፣ የእግዚአብሔርን ምሕረት ረሱ፣ የእግዚአብሔርን ማዳን ረሱ፣ የእግዚአብሔርን ውለታ ረሱ። ሕዝቡም ሊበላ ተቀመጠ፣ ሊዘፍን ተነሳ። ሊዘፍን ተነሳ ሲል ብዙ ጊዜ እኛ የሚመስለን እንዲህ አሸሸ ገዳሜ ያሉ ነው የሚመስለን። አይደለም። የአሕዛብ አማልክት እንዴት እንደሚመለኩ ካወቃችሁ ይዘገንናችኋል። እጅግ አጸያፊ በሆነ መንገድ ምግብ ይበላል፣ ወይን ጠጅ ይጠጣል፣ መለከት ይነፋል ባለማቋረጥ፣ ብዙ ከበሮዎች ይደበደባሉ፣ ሰው መስከር ይጀምራል። ከዛ በኋላ ከበሮ እየተደለቀ መለከት እየተነፋ ሰዎች እንደ እብድ ያደርጋቸው ይጀምራል። ከዛ በኋላ ልቅ የሆነ የግብረ ሥጋ ግንኙነት ይጀመራል። ልቅ የሆነ እጅግ አጸያፊ የሆነ። እግዚአብሔር ቢበሳጭ ዝም ብሎ አይደለም። ቅዱሱ ሕዝብ ረከሰ። እግዚአብሔር እያየ እግዚአብሔር እየሰማ ረከሰ፣ ተበላሸ። ሙሴ ሲወርድ በቁጣ እንደተሞላ በእጁ የነበረውን ጽላት እንደሰበረ ታሪኩ እናውቃለን። እዛ ዝርዝር ውስጥ አልገባም፣ ግን ትልቅ ቁም ነገር እንድትይዙ እፈልጋለሁኝ። ይሄ አመፃቸው ከፈጠረው አበሳ ካመጣው መዓት መካከል አንደኛው የመገናኛው ድንኳን ከሕዝቡ መካከል ተነሳና ውጭ ሰፈር ተተከለ። አንድ ሰው እንደዚህ ብሏል። እኛ የምንሰበሰበው በስብከት ዙሪያ ነው አለ። አሁን እንደምሰብከው ስርዓታችን እንደዛ ስለሆነ ደንቡ እንደዛ ስለሚመስልን፣ የእስራኤል ሕዝብ ግን ይሰበሰብ የነበረው ከ presence ዙሪያ ነው፣ ከመገናኛው ድንኳን፣ እግዚአብሔርና ሰው የሚገናኝበት ድንኳን presence ኡን ከበው በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ሶስት ሶስት ነገድ ሆነው ነበር የሚከቡት። ለመጀመሪያ ጊዜ ከህዝቡ መካከል ወጣ።
ክብራቸው ወጣ ከመካከል፣ ከሰፈር ውጭ። አንደኛው አበሳዬ ነው። የእግዚአብሔር presence ሲጠፋ ከባድ ነገር ነው ወገኖች ሆይ፣ ብትሞቱ ይሻላችኋል። የእግዚአብሔር presence ሲጠፋ አገልግሎት ሁሉ እንጨት እንጨት የሚል ወይም ተዋናይ ትሆናላችሁ፣ አጭበርባሪዎች ትሆናላችሁ። ከዚህም ከዛም ቃርማችሁ አደባልቃችሁ የንግግር ችሎታ ካላችሁ፣ አንደበተ ርቱዕ ከሆናችሁ ትችላላችሁ። የመንፈሱን ዓለም ግን impress ልታረጉ አትችሉም። ያለ presence፣ ያለ presence አያምርብንም። ያለ presence፣ ያለ መንፈስ ቅዱስ መገኘት፣ ያለ መንፈስ ቅዱስ ሕልውና ቤተ ክርስቲያን ሞገስ የላትም። ከተራ ተርታ ትመደባለች። ተራ ጉባኤ ትሆናለች። ገበያ ትሆናለች። Social club ትሆናለች። ስለዚህ አንደኛ የመገናኛው ድንኳን ወጣ፣ ከሰፈር ውጭ ተተከለ። ሙሴ ነበር እግዚአብሔርን የመቅረብ መብት የተሰጠው። ሌላው ሰው ደጃፉ ላይ ሆኖ፣ ሙሴ ወደ ደጃፉ ሲጠጋ ደመና ሲወርድ ደጃፉ ላይ ሆኖ ይሰግዳል። ከሩቅ እየቋመጠ፣ እየተቆጨ፣ እየተጸጸተ፣ እንዴት ነው ይህንን presence ያጣነው እያለ፣ እንዴት lose አረግነው እያለ ጥቂትም ቢሆን አይተውታላ። በሁለተኛ ደረጃ ግን እግዚአብሔር እንደዚህ አለ፣ presence ኤን ከመካከላችሁ አነሳለሁ፣ ከዚህ ህዝብ ጋር ልወጣ አልችልም፣ መልአክ ይመራችኋል፣ መልአክ እልካለሁ። No አለ ሙሴ፣ no, no, no፣ መልአክ አልቀበልም፣ መልአክማ አይሆንም። አይ መልአክማ አትልክም፣ አንተ ራስህ መምጣት አለብህ፣ እንዳስለመድከን፣ እንዳስለመድከን አንተ መገኘት አለብህ። ያለ አንተ ህይወት የለንም። መልአኬን እልካለሁ። ግን ይህ ሰው በዋዛ የሚለቅ አይደለም። እንደ ወትዋቾች ያብዛልን። Presence የሚጠሩ፣ presence የሚያመጡ፣ presence የሚያወሩ፣ presence የሚናፍቁ፣ የክብሩን ደመና የሚጠሙ፣ መገኘቱ ብቻ የሚያረካቸው፣ የከንቱ ቃላት ድርደራ ሳይሆን መገኘቱ፣ ህልውናው፣ ክብደቱ፣ ካቦዱ በፈለገ መንገድ ይምጣ። አንዳንዴ ያስቦርቃል፣ ያስጨፍራል፣ ያስጨበጭባል፣ ያስቃል፣ አውቃለሁኝ። አንዳንድ ጊዜ ግን እንዳትላወሱ ያደርጋቸዋል ከመገኘቱ ክብር የተነሳ። After all እኮ የሰማይና የምድር ጌታ ነው። የመላእክት ንጉሥ ነው። የከዋክብት ፈጣሪ ነው። ሰማያትን በስንዝር የሚለካ ነው። ምድርን በማስተዋሉ በጥበቡ የመሰረተ ነው። እዚህ እኮ አሁን አንድ ባለስልጣን ቢገባ፣ በጣም የምናውቀው ባለስልጣን ቢገባ ስጋና ደም መሆኑን ተሰባሪ ሸክላ መሆኑንም እያወቅን ይዞት የሚገባ ድባብ አለ። እንደ ልባችን እንዳንወራጭ፣ እንደ ልባችን እንዳንሆን፣ ራሳችንን እንድንቆጥብ፣ እንድንጠብቅ የሚያደርገን። አንዳንዴ እግዚአብሔር ሲመጣ እንደዛ ነው። አንድ ወቅት ላይ አልረሳውም። የእግዚአብሔር መንፈስ ከመምጣቱ የተነሳ መናገር አቅቶኝ ለ10 ደቂቃ ተንቀጥቅጫለሁ። አለዋ የሚያስፈራ ነገር። አባቴም ቢሆን ወዳጄም ቢሆን ቢያፈቅረኝም ቢወደኝም ቢያስጠጋኝም ወደ ልቡ እግዚአብሔር በቅርበቱ ይወደዳል፣ በርቀቱ ይፈራል። የቆሎ ጓደኛችን አይደለም። He's God። መገኘቱ ሲመጣ መገረም አለብን። ማደሪያዬ ነህ፣ ማደሪያዬ ነሽ ሲል እየተንከባለልን እግዚአብሔርን ማመስገን አለብን። እውቅና መስጠት አለብን። እና ጸሎቴን እባክህን ከእኛ ጋር ውጣ፣ ካልወጣ አታውጣን፣ ወዴትም አትላከን።
ያለ መንፈስ ቅዱስ እውነተኛ ተልእኮ እንደሌለ ታውቃላችሁ። ያለ መንፈስ ቅዱስ ትክክለኛ ወንጌል እንደማይሰበክ፣ ያለ መንፈስ ቅዱስ እውነተኛ ፈውስ እንደሌለ፣ ያለ መንፈስ ቅዱስ እውነተኛ አርነት እንደሌለ ታውቃላችሁ። አሁን ብዙ ቦታ ላይ እንግዳ እሳት እየነደደ ነው። የአሮን ልጆች እንግዳ እሳት አንድደው ከመሰዊያ እሳት ወጥቶ በልቷቸዋል። We need the genuine fire። እውነተኛውን እሳት ነው የምንፈልገው። ቅዱስ የሆነውን እሳት ነው የምንፈልገው። የሚያጠራውን፣ ገለባውን የሚያቃጥለውን። እኔ ለንስሐ በውሃ አጠምቃችኋለሁ፣ ከእኔ በኋላ የሚመጣ ከእኔ የከበረ ነው፣ እሱ በመንፈስ ቅዱስና በእሳት ያጠምቃችኋል። ወደዛ መመለስ አለብን። እንደገና የኢትዮጵያ ቤተ ክርስቲያን እንደገና መመለስ አለባት። ገለባዋ መቃጠል አለበት። ዘረኝነቱ መቃጠል አለበት። ትዕቢቱ መቃጠል አለበት። መኮፈሱ መቃጠል አለበት። ቤቱ እኮ የእሱ ነው እንዴ! እኔ እኮ ሎዶቅያዎች እኮ በጣም ነው የሚገርሙኝ። ጌታ መጥቶ ትህትናው በር ላይ ቆሞ አንኳኳለሁ፣ በሩን ቢከፍትልኝ እገባለሁ፣ ከእሱ ጋር እራት እበላለሁ። ምን አይነት ፈጣጦች ናቸው! ባለቤቱን የቤቱን ባለቤት ውጭ የሚያቆሙና እነሱ የሚደሰቱ ባለጠጋ ነን ይላሉ። ደግሞ ሁሉን እናውቃለን፣ ሀብታሞች ነን። ድሃ ነህ፣ እውር ነህ፣ የተራቆትክ ነህ። በትክክል አጥርተህ ማየት እንድትችል ከኔ እኩል ግዛ። ሙሴ የገባው እየገባን ነው። አገልጋዮች ማቀን አመጠን ነው የምንወጣው፣ አብሮ እንዲወጣ ያላንተ ምንም ነኝ ብለን የምንዘምር ሰዎች፣ የምናስተምር ሰዎች። እኔ የጩኸት ጉዳይ አይደለም የማወራው። ቃሉን ሲገልጥልን ቃሉን ሲፈታልን በጣም excite ስለሚያደርገን ያስጮኸናል እንጂ እሱ ቃሉን በለሆሳስም ተፈታ በጩኸትም ተፈታ ቃሉ ኃይለኛ ነው። ሁለት አፍ ካለው ሰይፍ ይልቅ ይቆርጣል፣ ኔትወርክ ይበጣጥሳል፣ የአጋንንቶችን ቋንቋ ይደባልቃል። እርሱም አንተ ከእኛ ጋር ካልወጣኸውስ ከዚህ አታውጣን፣ በምድርም ፊት ካለው ሕዝብ ሁሉ unique መሆናችን። Unique መሆን በምን ይታወቃል? በትምህርት አይደለም፣ በመኪና አይደለም፣ በቪላ አይደለም፣ በብዙ ዲግሪ አይደለም፣ በመገኘቱ ነው። It's His presence። አንዳንድ ሰዎች ቤት ስገባ literally presence እንዳለ ያስታውቃል። ውጭ ሀገር ስሄድ አንዳንድ ቤት እንግድነት ሳድር አልፎ አልፎ አንዳንዱ ቤት የመጀመሪያው ቀን ጂኒ የማባረር ፕሮግራም ነው። እንቅልፌን አልተኛም። ውደቅ፣ ውጣ፣ ሂድ፣ ሳላባረር አልተኛም። እና ደግሞ እነዚህን ሰዎች ሳናግራቸው በጣም የሚገርመኝ ተላምደውት ለእነሱ normal ሆኗል። አንድ ጊዜ አንዷን ጠይቄያታለሁ። ደጋግሜ ቤትሽ መጥቻለሁ፣ ቤትሽ ሲመጣ በጂኒ የተወረወረ ነው፣ ምንድን ነው ችግርሽ አልኳት። አዎ አንድ ቀን ሲገባ አይቼዋለሁ በር ላይ እንደው ፊቱ ራሱ ሲያስጠላ አለችኝ። ከእሷ ይልቅ እኔ ደነገጥኩ። እንዲህ እንዲህ ይባላል እንዴ? አንዳንዱ ቤት ደግሞ መገኘቱ ራሱ ስትገቡ ሰላም፣ የሰላም እንቅልፍ ተኛላችሁ። ዛሬ presence ይወርድባችኋል። እንቅልፍ ተኝታችሁ የማታውቁ ሰዎች ትተኛላችሁ፣ እነግራችኋለሁ። ምክንያቱም እሱ ባለበት ሰላም አለ። እኛ አምላካችን ያው ነው። እኛ ጥጃ አናመልክም። ሕያው አምላክ የሚሰማ የሚመልስ። ይህ የዝማሬና የስብከት ጉዳይ ብቻ አይደለም። አይተናል። እኔ ምስክር ነኝ። ጸሎቴን ሲሰማ፣ ከጉድጓድ ሲያወጣኝ፣ ከጭንቅ ሲታደገኝ፣ ቀንበሬን ሲሰብር፣ ታሪኬን ሲለውጥ፣ መዓዛዬን ሲያጣፍጥ፣ ኦ ሰማው፣ ሙሴን ሰማው። ቸር አይደል? ቸር እኮ ነው፣ መልካም ነው። እግዚአብሔርም ሙሴን በፊቴ ሞገስ ስላገኘ በስምህም ስላወቅኩህ ይህን ያልኸውን ነገር አደርጋለሁ አለው።
እግዚአብሔር ይመስገን እንዴት ቸር እንደሆነ፣ በእውነት ለሚጠሩት ሁሉ ቅርብ ነው ይላል። ከዛ በኋላ ግን ሌላ ጸሎት ጠየቀ፣ ድፍረት ሰጠው። እርሱም እባክህ ክብርህን አሳየኝ። እንዴ ይሄ ሰውዬ በግብፅ የእግዚአብሔርን እጅ አይቷል። ግብፃን ሲደቁስ፣ አማልክቶቻቸውን ሲያደቅ፣ ሲያዋርድ፣ አከርካሪያቸውን ሲሰብር አይቷል። ይሄ ሰው 10 ተአምራቶች አይቷል። ባህር እንደ ግድግዳ ቆሞ ተከፍሎ በመካከል አልፏል ከህዝቡ ጋር፣ ህዝቡንም አሳልፏል፣ እሱም አልፏል። ከአለት ውስጥ ውሃ ሲወጣ አይቷል። መራራ ውሃ ሲጣፍጥ አይቷል። የመላእክት ምግብ ሲዘንብ አይቷል። አሁን እንዴ ክብርህን አሳየኝ ብሎ ይጠይቃል? አንድ ነገር ነው ሚስጥሩ፣ እግዚአብሔር አይጠገብም። እግዚአብሔር አይለመድም። እግዚአብሔር አይሰለችም። ይኸው እስካሁን መሰለቸን፣ እንዳጨበጨብን፣ እልል እንዳልን፣ እንደ ጮህን፣ እንደ ዘለልን፣ ደስ እንዳለን በአምላካችን መከራ ቢኖር፣ እንቆቅልሽ ቢኖር፣ ችግር ቢኖር፣ አንዳንዴ በጣም በአስቸጋሪ መንገዶች እንኳን ብናልፍ ጌታ መሰለቸን። ድሮ የሰማሁት አንድ አገልጋይ ሲናገር የሰማሁት ምስክርነት እስካሁን አልረሳውምና ጌታን የምተውበት ምክንያት ብሎ 33 ምክንያት ጻፈ። ጌታን የማልተውበት ምክንያት ብሎ ደሙን ስላፈሰሰልኝ ብሎ ያቺ አንዷ 33ቱን ደረመሰቻቸዋል። አልቅሼ አልቅሼ ንስሐ ገብቼ ተመለስኩ አለ። ማን አለ ሌላ? ትምክታችን፣ ውበታችን፣ ክብራችን። ገና ደግሞ የእግዚአብሔር መንፈስ የሚናገረውን ትንቢታዊ ቃል እነግራችኋለሁ። የእግዚአብሔር ክብር በዚች ምድር ላይ ከሚታሰበው በላይ ይገለጣል። ከተጠበቀው በላይ ይገለጣል። ተስፋ አትቁረጡ። አሁን የምናልፍበት ሁሉ እጅ እንድናነሳ ነው። እጅ እንድናነሳ፣ እጅ እንድንሰጥ። ጠንካሮች ነን። እኛ እኮ ለራሳችን ለስላሶች ይመስለናል። እግዚአብሔር ምነው ጠነከረብኝ ይላል አንዳንድ ሰው። የልብህን ጥንካሬ አንተ መች ታውቃለህ? ግን ይገለጣል። ሚጸልዩ አሉ፣ ሚማቅቁ አሉ፣ ሚቃትቱ አሉ። አለን፣ እናያለን። ሳናይማ አንሄድም። እስካሁን አላየንም፣ አይተናል። ገና ግን እናያለን። የእግዚአብሔር ክብር ግን ምንድን ነው? እሱ ላይ ጥቂት ልናገርና እንጸልያለን። እርሱም ክብር እባክህ ክብርህን አሳየኝ አለ። እግዚአብሔርም እኔ መልካምነቴን ሁሉ በፊትህ አሳልፋለሁ፣ የእግዚአብሔርንም ስም በፊትህ አውጃለሁ። ይቅር የምለውን ይቅር እላለሁ፣ የምምረውንም እምራለሁ አለ። እንግዲያውስ የእግዚአብሔር ክብር ማለት የእግዚአብሔር መልካምነት ማለት ነው። እግዚአብሔር ሲገል ሳይሆን፣ እግዚአብሔር ሲያጠፋ ሳይሆን፣ የሟቹን ሞት አልፈቅድም ይላል። እግዚአብሔር ሲያድን ያ ነው ክብሩ። እግዚአብሔር ሲታደግ። በሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ እንደዚህ ይላል፣ እግዚአብሔርም የናዝሬቱን ኢየሱስን በኃይልና በመንፈስ ቅዱስ ቀባው፣ እርሱም መልካም እያደረገ ለዲያብሎስ የተገዙትን እየፈወሰ ዞረ። ስለዚህ የእግዚአብሔር መልካምነት ማለት የታሰረ ሲፈታ ማለት ነው። ስለዚህ የእግዚአብሔር መልካምነት በኢየሱስ ክርስቶስ የተገለጠው የእግዚአብሔር ክብር አጋንንቶች ሲወጡ ማለት ነው። ለዲያብሎስ የተገዙትን እየፈወሰ ዞረ። ጎባጣው ቀና ሲል፣ አንካሳው ሲዘል፣ ማየት የማይችለው ሲያይ፣ ያ ነው የእግዚአብሔር ክብር። በምድሪቱ ላይ በተወሰኑ ወቅቶች የእግዚአብሔር ክብር እየመጣ እነዚህ ነገሮች እንደ ተከናወኑ እንደተሰሩ እናውቃለን። በዓይኖቻችን አይተናል። ጋሽ ዳንኤል በዓይኑ አይቷል። በዓይናችሁ አይታችኋል።
የእግዚአብሔርን ማዳን እኛም ክብሩ ከነካን፣ ክብሩ ነፃ ካወጣን ሰዎች መካከል ከሙታን ሰፈር አውጥቶ ከበድኖች መካከል አውጥቶ ሕይወት የዘራብን በጎነቱን ለዘላለም እንድንናገር የሾመን ሰዎች ነው። እግዚአብሔር ይመስገን። ስለዚህ መልካምነቴን በፊትህ አሳልፋለሁ። በአዲስ ኪዳን ውስጥ የእግዚአብሔር መልካምነት አጋንንቶች ሲወጡ፣ ቅድም እንዳልኳችሁ ሰኞ ፕሮግራም የሚባል ፕሮግራም ነበር። በደርግ ዘመን የወጣቶች ፕሮግራም ነው። ፒያሳ መካከል እንደምንታሰር እያወቅን ቅድም እንደነገርኳችሁ አንድ ቀን አንድ ሰው አገልግሎ አይኔን ጨፍኜ ነበረ። አይኔን ስከፍት ቤቱ በደመና ተሞልቷል። ነጭ ደመና በሰው ጭንቅላት level። አይኔን ጨፈንኩና ትንሽ አለቀስኩ። ስከፍት አልነበረም። ግን የሚገርመው ነገር ያ ደመና ከመጣ በኋላ ፕሮግራሙ ጠላት በሰዎች ተጠቅሞ እስኪበትነው ድረስ ምናልባት ለ2 ሳምንት ለ3 ሳምንት አጋንንቶች በራሳቸው ነው የሚጮሁት። በሽተኞች በራሳቸው ነው የሚፈወሱት። እንቆቅልሽ በራሱ ነው የሚፈታው። Presence፣ መገኘት፣ ህልውና፣ ክብር፣ ስርዓት ሲበጠስ፣ እርኩሱ ሲቀደስ፣ ወንበዴው ሲጨምት። ከዚህ በፊት ስመሰክር ሰምታችኋል። እኔ ሌባ ነበርኩ፣ ኪስ አውላቂ ነበርኩ። ከሰው ኪስ ከማውጣት የሰው ኪስ ጨማሪ ያደረገኝ እግዚአብሔር የተመሰገነ ይሁን። እኔ ብቻ አይደለሁም፣ ብዙዎች ነበራችሁ። አንዳንዶቻችሁ ቱቦ ውስጥ የምታድሩ፣ ብዙዎቻችሁ ግራ የገባችሁ፣ የህይወት ትርጉም የጠፋችሁ፣ በረኪና የምትመኙ፣ አንድ ገመድ የምትመኙ፣ ክብሩ ታደጋችሁ። ዛሬ ለዚህ ይፈልጋችኋል። Presence ኡን ሊሰጣችሁ፣ ክብሩን ሊጭንባችሁ፣ እናንተ እንደዳናችሁ ሌሎች እንዲድኑ፣ እናንተ እንደተፈታችሁ ሌሎች እንዲፈቱ። ስለዚህ እኛም ጸሎታችን ይሄ ነው። እንደገና አትጠገብም። እንደገና ክብርህን እንየው። ተራራው ዝቅ ይበል፣ ሸለቆ ከፍ ይበል፣ ስርጓጉጡ ይጠረግ፣ ስርጓጉጡ ሜዳ ይሆን። ይሄ ነው። ስለዚህ ዛሬ ባጭሩ የምንጸልየው የመንፈስ ቅዱስ ሕልውና በእያንዳንዳችን ሕይወት እንዲጨምር፣ በእኔ ሕይወት እንዲጨምር፣ በዚህ ቤተ ክርስቲያን እንዲጨምር። ቅድም ጋብዘነዋል፣ መጥቷል። ቁም ነገረኛ ነው። በእርግጠኝነት ነው የምነግራችሁ፣ የምትነኩ ሰዎች አላችሁ። ነግሬያችኋለሁ። ይህ የጫጫታ የጩኸት የምናምን ጉዳይ አይደለም። Serious ነው እግዚአብሔር። Seriously ራሳችሁን ስትሰጡ ይወስዳል። ትላንት አንድ ስፍራ ላይ ስነግራቸው ነበር። የእግዚአብሔር ክብር ሙላት ሲመጣ አንዱ የሚሆነው ነገር እግዚአብሔር ለጥቅማችን በውስጣችን ያድራል። መንፈስ ቅዱስ ለጥቅማችን በውስጣችን ያድራል፣ ለሌሎች ጥቅም ግን በላያችን ይጸላል ብሏል አንዱ ሰው። የነ ጴጥሮስ ጥላ የፈወሰው የእግዚአብሔር ሞገስ፣ የእግዚአብሔር ክብር overshadow ስላረጋቸው ነው። ከውስጥ ወጥቶ ወደ ውጭ። ጌታ እንደዚህ በላቸው ይለኛል። በጣም ብዙ ተስፋ የቆረጣችሁ ሰዎች አላችሁ። እግዚአብሔር ዓላማ ሰጥቶ፣ ዓላማ በሕይወታችን አስቀምጦ፣ ስራ እያለ፣ የምናሳድደው ጠላት እያለ፣ የምናዋርደው ጠላት እያለ፣ የምንበጣጥሰው ገመድ እያለ፣ የምንሰብረው ቀንበር እያለ እንዴት ተስፋ ይቆረጣል? ጠላት ተስፋ ይቁረጥ። አሜን አትሉም? ምክንያቱም ተስፋ መቁረጥ የጠላት ስራ ስለሆነ። አለ መገኘቱ፣ አለ ህልውናው።
ቤተ ክርስቲያን መጥቶ እንደዛው መጥቶ እንደዛው መመለስ ከህልውና ጋር አለመነካካትን አመላካች ነው። አንመለስም። ተነክተን እንወጣለን። ለውጠን እንለውጣለን። ተስፋችን እንደገና ይለመልማል። የታመማችሁ ሰዎች አላችሁ፣ በ presence ውስጥ ፈውስ አለ። ያዘናችሁ ሰዎች አላችሁ፣ በ presence ውስጥ ሐዘንና ትካዜ ይሸሻሉ። በጨለማ ውስጥ በጉድጓድ ውስጥ ያላችሁ ሰዎች አላችሁ፣ presence ሲመጣ ብርሃን ይሆናል። ጨለማ ይገፈፋል። በልሳን የማትናገሩ ሰዎች አጭር ጊዜ ነው ለጌታ ለመስራት። አንድ ሰሞን ተናግራችሁ ያቆማችሁ ሰዎች እንደገና ትለኮሳላችሁ። ያልተሞላችሁ እንደገና ትሞላላችሁ። እግዚአብሔር መንፈሱን ሰፍሮ አይሰጥም፣ ቸር ነው። ደም የተከፈለበት ህዝብ ነው ይሄ ህዝብ። ዋዛ ህዝብ አይደለም፣ ተራ ህዝብ አይደለም። ስለዚህ በእግሮቻችን እንቁምና ራሳችንን ለመንፈስ ቅዱስ እንስጥ። አሁን የመነካት ጊዜ ነው። የመገናኘት ጊዜ ነው። የመነካካት ጊዜ ነው። እንደፈለጋችሁ ስትፈልጉ እጃችሁን አንሱ፣ ስትፈልጉ ማመስገን ጀምሩ፣ ስትፈልጉ በልሳን መናገር ጀምሩ፣ ስትፈልጉ አንዳንዶቻችሁ ዘምሩ።